Wow! How do you do, guys? We shall repair Trump's broken English. Don't afraid to use Trump's broken English. ሰምታችሁኛል። የትራምፕን ስብርባሪ እንግሊዝኛዎች ለመጠቀም አትፍሩ። በንግግር ክፍሎች እንጠግናቸዋለና ለምን ትፈራቸዋላችሁ? እንጠግናቸዋለን፣ እንጠቀምባቸዋለን፣ አንፈራቸው። የትራምፕን ስብርባሪ እንግሊዝኛዎች በእጃችን ናቸው፣ እንጠግናቸዋለን። በንግግር ክፍል we repair them using
parts of speech.
Are you
Are you ready? Be with me.
እንግዲህ እዚህ እንደምትመለከቱት እያያችሁ ነው። እንግዲህ short sentence ነው የሚለው። በ short sentence ውስጥ የምንጠቀማቸው አጫጭር አረፍተ ነገሮች እና ሀረጋት መጠቀማችን ለእኛ እጅግ በጣም አስፈላጊያችን ነው ማለት ነው። እንግሊዘኛ ለምን እንግዲህ እዚህ ጋር እንደምናየው "Thanks so much", "thanks so much" በጣም አመሰግናለሁ ለማለት ነው። Thanks so much እንግዲህ thanks የሚለው ምስጋና ነው። እንግዲህ so much የሚለው ደግሞ የ quantifier ኦችን የሚያመለክት ነገር፣ ብዛትን ምን ያህል እንደሆነ የሚያመለክት ነው ማለት ከንግግር ክፍሎች ውስጥ። ሌላው ደግሞ really appreciate, I really appreciate you ማለት እንችላለን። Really በእርግጥ እርግጠኝነትን ያመለክታል። I really የሚለው pronoun, nominative pronoun, subjective pronoun በመባል ይጠራል። Appreciate ማለት ማነሳሳት ወይም ማድነቅ እንደማለት ነው። Excuse me ማለት በተለያየ አይነት አጠቃቀም እንጠቀማለን። Excuse me ይቅርታ ለማለት ነው። Pardon me ይባላል። Excuse me ይባላል። በዚህ ሰዓት ይቅርታ ለመጠየቅ አንድ ጥፋት ወይም በቀለል ያለ ጥፋት ሊሆን ይችላል። ሙሉ በጣም ከበድ ያለ ጥፋት ሊሆን ይችላል። ይቅርታን ለመጠየቅ ማለት ነው። Just as apologize. I'm sorry ይላል። I'm sorry means I am ለማለት ነው። Is short form of I am ለማለት ነው። ቅድም እንደነገርኳችሁ I እኔ ማለት ነው። Personal ወይም subjective pronoun ይባላል። ከ pronoun ይመደባል። Am ማለት ደግሞ A silent ሆኗል፣ አጥሯል። Verb to be ዎች ውስጥ የሚመደብ ነው ማለት ይባላል። እነዚህም past tense ኣቸው ነግራቸው verb to be ዎች እንደምናውቀው is፣ am እና are ናቸው። I'm sorry በጣም አዝናለሁ ለማለት ነው። የሚቀጥለው what do you do, I mean, what do you think? This is a one of statement ማለት ከ statement ኦች አንዱ ነው። Affirmative statement አለ፣ negative statement አለ፣ interrogative statement አለ፣ interjection statement አለ። ከነዚህ አንዱ interrogative or question form of statement ማለት ነው። Okay, that is all about this። የሚቀጥለው አጭር አጠር ባለ ሁኔታ ላይ መንገር እሞክራለሁ። እንዳያችሁት ሌላኛው ደግሞ what do you do ካለ በኋላ how does that sound, how does that sound means how እንዴት እንደማለት ነው። ስለዚህ ከ WH question አንዱ ነው። እዚህ ጋር ስንመለከት WH question ነው። How does that sound እንዴት sound
ማለት ነው። እንዴት ይጥማል ለማለት እንጠቀምባቸው የአንድን ነገር quality ትልቅነቱን፣ ትልቅነት ማለት አካል ሳይሆን ምን ያህል ያቃጭላል፣ how does it sound እና እንዴት ይጥማል እንላለን። እንዴት ያምራል ለማለት how it is great እንችላለን ማለት ነው። በዚህ አግባብ ልንጠቀምበት እንችላለን ማለት ነው። How does it sound ብለን እንላለን። It's good እንላለን። It's very delicious ልንል እንችላለን። It's very nice ብለን በ adjective ኦች ልንጠቀማቸው እንችላለን። How means እንዴት ለማለት ነው። How does፣ how long ከ WH question ኦች በጥምር የሚሰራ ነው ማለት ነው።
በዚህ አግባብ መመልከት ይጠበቅብናል ማለት ነው። How does it sound? Say after me. ከኔ በኋላ በሉ እስኪ። How does it sound it? How does it sound? How does it great? ብለን ማለት እንችላለን።
This is one of verb to do ነው ማለት ነው። እዚህ ጋር የተጠቀምንበት እንደ auxiliary verb ነው ወይም እንደ ረዳት ግስ ነው የተጠቀምንበት ነው። Verb to do ዎች do፣ does፣ did ናቸው። Did past tense of does and do ነው። እዚህ ጋር personal third person pronoun ነው የምንጠቀመው፣ third person noun ነው የምንጠቀመው ማለት ነው። Do ለ plural ይሆናል ማለት ነው። Does ደግሞ እንደምናውቀው she፣ he፣ it ለግዑዝ ነገር ወይም ከ human beings ውጭ ለሆነ ነገር ወይ infant ለሆነ ነገር it እንጠቀማለን ማለት ነው። እነዚህ በእንደዚህ አይነት ስለዚህ that sound ያ ነገር እንደማለት ነው። Does የተጠቀምበት ያ ብለን የምንለው ነገር እንዴት ያቃጭላል፣ ውስጣችን እንዴት remind ያደርጋል፣ that sounds እና እንዴት ጥሩ ነው ለማለትም እንጠቀምባቸዋለን ማለት ነው። ሌላኛው that sounds great ማለት ትልቅነትን ያሳያል ማለት ነው። በጣም ትልቅ ነው፣ ጥሩ ነው። Huge ማለት ሳይሆን ጥራቱን quantifier ነቱን እያመለከታል። Great ማለት ትልቅ፣ ታዋቂ ለማለት የተጠቀምንበት ነው። እንግዲህ ወደፊት እንግዲህ በዚህ ሁኔታ ላይ እንቀጥላለን። አብረን እንግሊዘኛ በስብርባሪም ቢሆን እየጠገንን በደንብ አድርገን እንጠቀማለን። አብረን እንሆናለን። ተማሩ። Share፣ subscribe ማድረጋችሁን አትርሱ። እንግዲህ እያያችሁት የትራምፕን ስብርባሪ እንግሊዘኛ ጠግነን እንጠቀምባቸዋለን። አንፈራቸውም። አሁን ጠግነን ወጌሻ አለ። የወጌሻዎቹ መሳሪያዎች እነማን ናቸው ብትሉኝ part of speech are eight part of speech። እነሱንም አንድ ባንድ በሚያመጣቸው ትራምፕ በሚሰጠን ስብርባሪ እንግሊዘኛዎች አማካኝነት አንድ ባንድ እንጠቀማቸዋለን። ቻው፣ ሰላም።